እኛ መዋሸት አንፈልግም። ኃላፊነት አለብን። የምናስተዳድረው ሀገር አለን። ኢትዮጵያ ናት።
ይሄ የሻዕቢያ ጦርነት በተለይም ለኛ ትውልድ ጦርነት የማይፈለግ ቢሆንም ለኛ ትውልድ ጥሩ አጋጣሚ ነው።
ጦርነት ተጀመረ፣ ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል።
ስለዚህ አሁን TPLF ወይም ጁንታው ምን ላይ ነው ያለው? ምን እያደረገ ነው ያለው? ጁንታው ከፍተኛ የሞራል ውድቀት አለበት። ተስፋ መቁረጥ አለ። ይሄንን ተስፋ መቁረጥና የሞራል መውደቅን በተለያየ መንገድ ይገልጸዋል። አንደኛ ሰብስቦት የነበረውን አዳዲስ ሰልጣኞችን አሰልጥኖ አንድ ሰው አንድ ጠመንጃ ይዛል። አራት ሰው ደግሞ እሱ ሲሞት ሌሎቹ እንዲያነሱ አንድ ጠመንጃ ለአምስት ሰው፣ አንድ ጠመንጃ ለአምስት ሰው ነው የሚሰጠው። ትጥቅም የለም።
ያ የነበረው ጥንካሬ፣ ያ የነበረው የመከላከያ ሰራዊት በዓለም እኮ አራተኛ ደረጃ፣ በአፍሪካ አንደኛ ደረጃ ነበር አስታውሳለሁ። በሰላም ማስከበር ግዳጅ በአፍሪካ አንደኛ፣ በዓለም አራተኛ ደረጃ የወጣ ተብሎ የተነገረለት ሰራዊት ነው። አሁን እሱ አለ ወይ ብትለኝ፣ አሁን በተፈጠረው መፈረካከስ የአቅም ተሟጧል።
ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። እንደ ሌላው ጊዜ ሁሉ ከእውነት ጋራ፣ ከሚያነቃ እውነት ጋራ፣ ከሚያባንን፣ ከተኛችሁበት ከሚያነቃ እውነት ጋራ፣ ከማስረጃ ጋራ ብቅ ብያለሁ። የአብይ መንግስት የህዝብ መንቃት በጣም frustrated አድርጎታል። በጣም በጣም ህዝቡ ስለነቃ አሁን ይሄንን የነቃውን ህዝብ የበለጠ ወደ ቂም፣ ወደ በቀል፣ ወደ ጥፋት እያስገቡት ነው። አብይ አህመድ ትላንትና በሌሊት መከላከያውን ሰብስቦ፣ መረጃው ተለቋል፣ አይታችሁታል፣ አልደግመውም። መከላከያውን ሰብስቦ ምን እንዳላቸው ከዚህ ቪዲዮ በታች በጽሁፍ አስቀምጬላችኋለሁ። አንብቡት፣ ትጠቀማላችሁ። አንብቡት፣ ላልሰማ አሰሙ። ፕሮፓጋንዳ አይደለም፣ እምነግርህ እውነት ነው። የምነግርህ ወጣት ከሆንክ ሄደህ እንዳትሞትብኝ ነው። ነገ ሌላ ህይወት አለ። ነገ ሌላ ተስፋ አለ። ነገ ማግባት፣ መውለድ፣ ልጅ ማሳደግ፣ አገር መጎብኘት፣ ሌላም ሌላም ነገር አለ። ለምን በአጭሩ ትቀጫለህ? የሚቀጩ ሰዎች መግቢያዬ ላይ ያሳየውን ቪዲዮ ተነትንልሃለሁ። እነሱና ልጆቻቸው ቤተሰቦቻቸው እስካሁን አሉ። የድሃው ልጅ ግን በረሃ ቀርቷል። ንቁ። ይሄንን ፖለቲካ ማድረግ አልፈልግም። ዲያቆን ሄኖክ ኃይሌ ይሄ በገጹ ላይ የምትመለከቱት በጎን በኩል አንዲት ጽሑፍ ጽፏል። አደራ የልጁ አቋም ስላልሆነ ፖለቲካ እንዳታረጉት። ልጁ የተሰማውን እውነተኛ ነገር ነው። ከፖለቲካ ውጪ ሆኖ የጻፈውን ነው። እኔ ስለወደድኩት በፖለቲካ ሳይሆን ልጁ የገባውን እውነት በገለጸበት እውነት መጠን እኔ ያንን እውነት አነብላችኋለሁ። አምስት መስመር ነች። እንዲህ አለ። እሱ ነቅቷል፣ ሌላውም እንዲነቃ አድርጓል። እግዚአብሔር ይባርክ። እንዲህ አይነት ወጣቶች፣ እንዲህ አይነት ትውልድ፣ እንዲህ አይነት ዲያቆኖች ያብዛልን። በፕሮቴስታንቱም፣ በኦርቶዶክሱም፣ በሙስሊሙም እንዲህ አይነት መምህሮችን እግዚአብሔር ያብዛልን። ከሚያዋጉን፣ ከሚያጫርሱን፣ ከሚያባሉን የእምነት ሰዎች እንዲህ የሚያቀራርቡን፣ ቂምን በየቀኑ ከሚዘራው ዲያቆን ተብሎ ከተሰየመው ዳንኤል ክብረት ይልቅ በብዙ ታናሽ የሆነው ልክ እንደሱ ዲያቆን የተባለው ዲያቆን ሄኖክ ኃይሌ ይሄንን ብሏል። ንቃ ህዝቤ ንቁ። ልብ በሉ፣ ልጁ የተናገረው ስለ ሰላም ነው፣ ስለ ፍቅር ነው፣ ስለ እውነት ነው፣ ስለሌላ ስለምንም ነገር አይደለም። ነገር ግን ፖለቲካ እንዳታረጉበት። እንዲህ ነው ያለው፣ ስሙት። ባለፈ የጥላቻ ቁስል ማነካከስን ትቶ በይቅርታ ዛሬንና ነገን መኖር ነው። ልድገመው። ባለፈ የጥላቻ ቁስል፣ ባለፈ ነገር፣ በሄደ ነገር የጥላቻ ቁስል፣ በደረቀ ቁስል ማነካከስን ትቶ በይቅርታ ዛሬንና ነገን መኖር ነው። ቀጥሎ እንዲህ አለ፣ ለትውልድ ቂም ማውረስ ለልጅ መርዝ ከማጠጣት አይተናነስም። Amazing። ልድገመው። ለትውልድ ቂምን ማውረስ ለልጅ መርዝ ከማጠጣት አይተናነስም። ይቅርታን ማስተማር ግን ለልጅ በሰማይም በምድርም ርስት እንዲያገኝ ማድረግ ነው። እችኛዋን ርስት እችኛዋን ብቻ ልድገምላችሁ። ይቅርታን ማስተማር ግን ለልጅ በሰማይም በምድርም ርስት እንዲያገኝ ማድረግ ነው። ኢትዮጵያ እግር አውጥታ ከኛ እንዳትሸሽ እነዚህ ሶስት ነገሮች ከእንግዲህ በሀገራችን አይኑሩ። አንድ፣ በግፍ የሚገደል እስጢፋኖስ፣ በግፍ የሚገድሉ ፈሪሳውያን፣ በእስጢፋኖስ መገደል የሚስማሙ ሳኦሎች፣ እነዚህ በሀገራችን አይኑሩ። እነዚህ ሐሳብ እንዲገባችሁ በግፍ የሚገደል እስጢፋኖስ ማለት ሰማዕቱ እስጢፋኖስ ፈሪሳውያን በአደባባይ የገደሉት በግፍ ነው። ሲገደል ደግሞ የተስማማው ሳኦል ነው። መጨረሻ ላይ የክርስቶስ ወንጌል የገባው ሳኦል ልጁ መንፈሳዊ ነገር ነው የጻፈው። ነገር ግን እኔ ስለወደድኩትኝ ይሄንን መንፈሳዊ ምክር ወደ አሁን ወዳለው ነባራዊ ሁኔታ አምጥቼ አይኖቻችሁ ይብሩላችሁ ለማለት ነው። በጣም ብዙ የኢትዮጵያ ወጣት እንደ እስጢፋኖስ በግፍ እየተገደለ ነው። የሚያስገድሉት ደግሞ ፈሪሳውያኖች ናቸው። የሚስማሙ በጣም ብዙ ሳውሎች አሉ። በሌላ አነጋገር ይህ የሄኖክ አቋም አይደለም አሁን የምናገረው። አሁን የምናገረው በጣም ብዙ በግፍ የሚገደሉ ኦሮሞ፣ አማራ፣ ትግሬ ብሔር ብሔረሰቦች በጣም ብዙ አሉ። ወጣቶች በግፍ እየተገደሉ ነው። ለማይረባ ጦርነት እየሞቱ ነው። ይሄንን በግፍ የሚያስገድለው ፈሪሳዊ ደግሞ በብልጽግና ውስጥ የተሰበሰበ ስብስብ ነው። ፈሪሳዊው አብይ አህመድ ነው። ፈሪሳዊው ደመቀ መኮንን ነው። ፈሪሳዊው ዲያቆን ዳንኤል ክብረት ነው። ፈሪሳዊው በጣም ብዙ በእንትን ውስጥ የተጠቀጠቁ ናቸው። ይሄንን ግፍ የሚደግፉ ብዙ ሳኦሎች ደግሞ በኢቲቪ ውስጥ የተጠቀጠቁ ሳኦሎች ነገ ብርሃን የሚበራላቸው፣ ነገ እውነት የሚገባቸው፣ አሁንም እውነት ገብቷቸዋል። ፈርተው ነው፣ ስለፈሩ ነው። ስለዚህ አይኖቻችሁን አብሩ። አይኖቻችሁን አብርታችሁ ማን እያገዳደራችሁ እንደሆነ ንቁ። አይኖቻችሁ እንዲበሩላችሁ የዛሬ 30 ዓመት ሄጄ አንድ ነገር ጎትቼ አምጥቼ ላሳያችሁና አይናችሁን ከ30 ዓመት በፊት የተደረገን ነገር ልንገራችሁና አይናችሁን ላብራው። ቂም ልነግርህ አይደለም፣ አይንህን ለማብራት ወደኋላ 30 ዓመት ሊሄድልህ ነው። 40 ዓመት ሊሄድልህ ነው። ባጫ ደበሌ ላመጣልህ ነው። የዛሬ 30 ዓመት 40 ዓመት እንዴት አድርጎ እንዳባላንና ካባላን በኋላ ያለውን ላሰማህ ነው። እንዲህ ነው ያለው፣ ስማው።
ይሄ የሻዕቢያ ጦርነት በተለይም ለኛ ትውልድ ጦርነት የማይፈለግ ቢሆንም ለኛ ትውልድ ጥሩ አጋጣሚ ነው። አንዳንዱ ሰው ይጠረጥር ነበረ።
አሁን ከውጭ ወረራ ሲመጣ ይሄ ሰራዊት ይመልሳል ወይ፣ እንዴት ነው የሚሆነው የሚልም ጥርጣሬ ነበረ። ለእኔ ይሄ ትውልድ የሀገርን ሉዓላዊነት የማስከበር ግዳጅ በብቃት እንደሚወጣ ያስመሰከረበት መድረክ ነው የነበረው ይሄ ያለፈው ጦርነት። ነገ ጠዋት ሻዕቢያ እኛን ይሄንን ጥሶ አይወረንም አንልም። እብዶች ስለሆኑ መቼ እንደሚያብዱ አይታወቅም። የሚያብዱበትን ቀን የመጠበቅና የማየት ጉዳይ ካልሆነ በስተቀር። ስለዚህ እኛም ትላንትና ሻዕቢያን አሸንፈናል። የሻዕቢያን ሰራዊት ጠራርገን ከሀገራችን አስወጥተን የሀገራችንን ሉዓላዊነት አስከብረናል። ዛሬም የዛ አይነት ሁኔታ የሚመጣ ከሆነ በብቃት ለመመለስ እለት ተዕለት ስራው ስልጠና ይሆናል ማለት ነው። እለት ተዕለት ስራው ዝግጅት ይሆናል ማለት ነው።
አየህ፣ ያኔ መላው ኢትዮጵያ ተነስቶ ነው ኤርትራን የወረረው። መላው ኢትዮጵያ ተነስቶ ነው በኢትዮ ኤርትራ ጦርነት እምሽክ ያለው። በፖለቲከኞች ጥቅም። ያኔ ሁሉም ጥቅመኛ ነው። ሁሉም በዚህ ውስጥ ተሳትፏል። ሁሉም ወንጀለኛ ነው። ህዝቡ ግን እንዴት ነበረ? ህዝቡ ግን በር ተከፈተ ታረቅን ሲባል እንዲህ ነበር። እዩት። እንዴት አድርጌ አይኖቻችሁን ላብራላችሁ? እንዴት አድርጌ የልቦናችሁ አይኖች እንዴት እንዲበሩ ላድርግላችሁ? ከዚህ በላይ የዛሬ 30 ዓመት የደነፋው ባጫ ያንን ሁሉ የኢትዮጵያ ወጣት ሲያስጨርስ ኃጢአቱን መልሶ አሁን ከ2 ዓመት በፊት በተጀመረው በዚህ ደግሞ ጦርነት የኢትዮጵያ ሰራዊት ያኔ ገብቶ በኤርትራ እምሽካልን አለ። ስሙት፣ እሱ በሕይወት ቁጭ ብሎ የደሃ ልጅ ስሙት፣ ከአንደበቱ ስሙት። አይኖቻችሁን አብሩ። ሕያው እግዚአብሔር ምስክሬ ነው። የምትሞቱት በከንቱ ነው። እመኑኝ፣ በከንቱ ነው የምትሞቱት። እኔ ጊዜያዊ ነገር አውልቼ ስሜትህን ቆስቁሼ ቂም ነግሬህ ዘላለሜን ማበላሸት አልፈልግም። ለጊዜያዊ ነገር ዘላለሜ እውነት ስለሆነ፣ ዘላለሜ በእግዚአብሔር ቤት መኖር ስለሆነ አልዋሽም። ስሙን ጠርቼ ስማው ባጫ እንዲህ ነው ያለው፣ ስሙት።
የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አስተሳሰብ ይዞ ሊሆን ይችላል። ያን ሰራዊት 3 ቀን አስቆይቻለሁ ነው። ከዛ በኋላ በዛ በኩል ውጊያ አልተደረገም እና እሱ በአዛዥነት መጣ። በአዛዥነት ከዘራ እንዲህ እያሽከረከረ መጣና ጦርነት ጀመረ። ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። እሱ በእኔ ላይ ነው የመጣ። ልብ አድርግ፣ እኔ አዛዥ አይደለም እና እኔ ለምን አዛዥ አልሆንኩም የሚል complain ለማቅረብ አይደለም። ምክንያቱም በዛ በኩል ጦርነትም አያስፈልግም። ለምንድን ነው የምንዋጋ ሊገባኝ አልቻለም። እሱ አዛዥ ሆኖ እንዲዋጋ መጥቷል። ተጨፋጨፍን። ከዛ በኋላ ሰላም ማስከበር ገባ። የእኛና የኤርትራኖች ሬሳችንን ሳናነሳ ነው የወጣ ነው።
ይሄ ሰውዬ ውሸታም ነው። የኢትዮጵያን ወጣት ያስጨረሰ ውሸታም አድርባይ ነው። እኔ አልዋሽም አለ። ከአንደበቱ ስሙት፣ ያለውን ስሙት።
እኛ መዋሸት አንፈልግም። ኃላፊነት አለብን። የምናስተዳድረው ሀገር አለን። ኢትዮጵያ ናት።
ግን ውሸታም ነው። ኢትዮጵያዊ ወጣት ንቃ፣ ውሸታም ነው። ጁንታው ማለት አለህና ሲያስጨርስህ በድጋሚ ሄዶ ሲያሳርድህ በድጋሚ ወደ እሳት ሲከትህ ጁንታው ማለት አለና ስማ እንዲህ ነው ያለ።
ስለዚህ በአጠቃላይ ትግራይ ክልል ውስጥ አሁን የተወሰነ የተበታተነ የአመራር ኃይል የያዘው ወታደር ካልሆነ በስተቀር እዚህ ግባ ተብሎ እዚህ ግባ የሚባል ውጊያ የሚያደርግ ወታደር የለውም። ስለዚህ አሁን TPLF ወይም ጁንታው ምን ላይ ነው ያለው? ምን እያደረገ ነው ያለው? ጁንታው ከፍተኛ የሞራል ውድቀት አለበት። ተስፋ መቁረጥ አለ። ይሄንን ተስፋ መቁረጥና የሞራል መውደቅን በተለያየ መንገድ ይገልጸዋል። አንደኛ፣ ሰብስቦት የነበረውን አዳዲስ ሰልጣኞችን አሰልጥኖ አንድ ሰው አንድ ጠመንጃ ይዛል። አራት ሰው ደግሞ እሱ ሲሞት ሌሎቹ እንዲያነሱ አንድ ጠመንጃ ለአምስት ሰው፣ አንድ ጠመንጃ ለአምስት ሰው ነው የሚሰጠው። ትጥቅም የለም። በዚህ ምክንያት እነዚህን የሰበሰባቸው ሰዎች ወደ የቤታቸው በትኗቸዋል። ሂዱ ወደ ቤታችሁ፣ በምንፈልጋችሁ ጊዜ ትመጣላችሁ። ያኔ ጥሪ ስናደርግላችሁ ካልመጣችሁ ቤተሰቦቻችሁን እንጨርሳለን ብለው በትኗቸዋል።
ጋንታ የለውም አለ። የዛሬ ዓመት አካባቢ ከእኔ አይደለም ከአንደበቱ ስማ። አንድ ክላሽ ለአምስት ይዘው ከተመለሰ ከኋላ እየተገደለ ነው ብሎ ዋሸ። አንተ ይህንን አምነህ ገባህ። ከአፍሪካ አንደኛ ከዓለም አራተኛ የሆነን መከላከያ ከኔ ሳይሆን ከተማረከው ከኮሎኔል መኳንንት ስማ። አይኖችህን አብራው፣ ህዝቤ ሆይ ንቃ፣ ስማው፣ ኮሎኔሉ ያለውን ስማው፣ ስሙት።
አመራሮች ደግሞ በመከላከያ theoretical ጥሩ ናቸው። በ theoretical ጥሩ ናቸው። Theory ውን ከተግባር ከመሬት ጋር ዋህደ ከመሄድ፣ ከመምራት፣ ከማደራጀት፣ ሰራዊቱን ከማብቃት አንጻር ችግር አለው። ያ ነው ልዩነት የፈጠረው። ስለዚህ ሁለቱን ሲዛመድ ያ የነበረው ጥንካሬ፣ ያ የነበረው የመከላከያ ሰራዊት በዓለም እኮ አራተኛ ደረጃ በአፍሪካ አንደኛ ደረጃ ነበር አስታውሳለሁ። በሰላም ማስከበር ግዳጅ በአፍሪካ አንደኛ በዓለም አራተኛ ደረጃ የወጣ ተብሎ የተነገረለት ሰራዊት ነው። አሁን እሱ አለ ወይ ብትለኝ አሁን በተፈጠረው መፈረካከስ የአቅም ተሟጧል።
ያ የሀገር ኩራት የነበረ መከላከያ፣ ያ ከአፍሪካ አንደኛ የነበረ መከላከያ፣ ያ ከዓለም አራተኛ የነበረው መከላከያ አንድ ክላሽ በያዙ አምስት አምስት ሰዎች እንዲህ የሆነ ይመስልሃል? እየዋሹህ ነው፣ እየዋሹህ ነው። ዝም ብለህ ሄደህ አትሙት፣ ንቃ። በግፍ እየተገደለ ያለውን፣ በግፍ ማህበራዊ ነገር ተከልክሎ በኤርትራ በሻዕቢያ ሰራዊት በዚህ በኩል፣ በዚህ ጋር በጥምር ጦር፣ በዚህ ጋር በአማራ ፋኖ ምናምን እየተባለ በግፍ የሚገደለው እስጢፋኖስ የሆነ ህዝብ አለ። እነዚህ ሐሰተኞችን ሰምተህ እዛ አትሂድ። እነዚህ ፈሪሳውያኖች ናቸው፣ ንቁባቸው። እምነግርህ ለማንም አግዤ እንዳይመስልህ፣ እንዳትሞት ነው። ወጣት ከሆንክ ኢትዮጵያውያን ልጆቻችሁን ማስቀረት የምትችሉት አፍ አውጥታችሁ ለምን ብላችሁ ስትጠይቁ ነው። እኔ ፕሮፓጋንዳ እየሰራው አይደለም። የማሳይ ታሪክ ነው። ያሳየው ታሪክ እውነት ነው። በ end of the day የኤርትራ ህዝብና የትግራይ ህዝብ እንዴት እንደተላቀሰ አይተሃል። ተዋልዷል፣ ተጋብቷል። የአማራም ህዝብ ከትግሬው ጋር ተጋብቷል፣ ተዋልዷል። ይህን ህዝብ አንድ እንዳይሆን እንዳይስማማ የሚያደርጉት እነ ፈሪሳዊው አብይ አህመድ ስብስቦቹ ናቸው። የአብይ አህመድ ልሳን የሆኑት በፕሮፓጋንዳ ያበዱ የተስማሙ ነፍስ አውሎች ናቸው። ነገ እውነት ቢገባቸውም ውስጣቸው እውነት ቢኖርም ዛሬ ግን እያገዳደሉ ነው። ንቃ ህዝቤ፣ እንዴት ብዬ ላንቃ ከዚህ በላይ? ይሄንን እውነት ከማሳየት ውጪ ምን ልል እችላለሁ? አብይ የትግራይን ህዝብ ለመካስ ነው ወያኔን ጨርሶ። ወያኔነት አስተሳሰብ ነው። ዛሬ ወያኔ የምትለው ማንም በቁጥር የምትጠራው ሰው የለም። የትግራይ ህዝብ በአጠቃላይ አስተሳሰቡ ገብቶታል። ያ አስተሳሰብን ህዝቡን ካላጠፋ በስተቀር 8 ሚሊዮንና 7 ሚሊዮንና ከዛም በላይ የሆነን ህዝብ፣ ሁልጊዜ ጌታቸው ረዳ አንድ ጊዜ 5 ሚሊዮን 5 አይዋለድም እንዴ ብሏል። በጣም ነው የሚዋለደው። በጣም ብዙ ህዝብ ነው። ይሄንን ህዝብ አትጨርሰውም፣ አስተሳሰቡን አትጨርሰውም። ስለዚህ ሰላምን የሚያክል ነገር፣ ሰላምን የሚያክል፣ እውነትን የሚያክል፣ መንቃትን የሚያክል የሰላም መፍትሄ የለም። Thank you so much ስለተከታተላችሁኝ። ጮኬ አውርቼ ሊሆን ይችላል። እንዳትሞቱ ነው፣ እንዳታልቁ ነው፣ እንድትነቁ ነው። ለዚህ ቪዲዮ ያነሳሳኝ የዲያቆን የሄኖክ ኃይሌ ጽሁፍ ነው። በጣም thank you so much። እሱ የጻፈው በቅንነት ነው። ፖለቲካ እንዳታረጉበት። Love you all። ቻው bye።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።